ሰላም ያሬድ፣ እንዴት አደርክ? ደህና ነህ?
ደህና።
ስንት ዓመትህ ነው ያሬድ?
7።
7 ዓመትህ። ትናንትና ከኔ ጋር ጥሬ ስጋ በደንብ እየበላን ነበረ። ጥሬ ስጋ ላንተ ምን ምን ይላል?
የኔ ምንም አይመስለኝም።
ምንም አይመስልህም? በደንብ ነው የምትበላው?
አዎ።
ምንም ችግር የለም።
አዎ።
ምን ያህል የምትበላ ይመስላል?
የኔ አይመስለኝም ደግሞ እንደዛ።
እ? ምን ያህል? ግማሽ ኪሎ፣ 1 ኪሎ፣ 5 ኪሎ፣ 10 ኪሎ፣ ምን ያህል የምትበላ ይመስላል?
ወደ 1 ኪሎ ምናምን።
ወደ 1 ኪሎ የምትበላ ይመስላል አይደለ? በጣም ጎበዝ። አንድ ጥያቄ እጠይቅሃለሁ። ኢትዮጵያ ለአንተ ምን ነች?
እናቴ።
እ? እናትህ ነች። ጎበዝ ልጅ፣ ጎበዝ ልጅ። ከእናትህና ከኢትዮጵያ ማን ነው በጣም የምትወደው?
ኢትዮጵያ።
ኢትዮጵያ። በጣም ጎበዝ። ኢትዮጵያን ነው የምትወዳት። ጎበዝ ልጅ። ሌላው ጥያቄ ደግሞ ማለት ነው፣ አንድ ሰው አገር ቤት ጎጆ ወጣ ሲባል ምን ማለት ነው?
ጎጆ ወጣ? ጦርነት ተነሳ።
እ?
ጦርነት ተነሳ።
ጎጆ ወጣ ሲባል ጦርነት ተነሳ ማለት ነው። እሺ፣ ጎጆ ወጣ ማለት ግን ጦርነት ተነሳ ማለት አይደለም። እሺ፣ አንድ ቤት አንድ ሰው ከእናቱ ቤት፣ እኔን እያየ፣ ከእናቱ ቤት ወይ ከአባቱ ቤት፣ ከእናቱ ቤት ወይ ከአባቱ ቤት ሚስት አግብቶ፣ እኔን እያየኝ፣ ሚስት አግብቶ ለብቻው ጎጆ ቀልሶ ሲወጣ ጎጆ ወጣ ይባላል። እሺ፣ ጎጆ ወጣ ይባላል። እሺ፣ አዲስ አበባ ምን ትመስላለች? እ? አዲስ አበባ ላንተ ምን ትመስላለች?
ለእኔ አይቻትም አላውቅም።
አይተሃትም አታውቅም። ግን ምን እንደው ምን ትመስላለች? እ? እኔን እያየ እ?
የሆነ ነገር ነው የምመስለው።
ምን ነገር ትመስላለች? እ? ምን ነገር ትመስላለች? አንተ ስታስብ ከደብረ ብርሃንና ከአዲስ አበባ ማን የሚበልጥ ይመስላል? እ?
አዲስ አበባ።
አዲስ አበባ።
አዎ።
እሺ፣ ከጎሸ ባዶና ከአዲስ አበባ ማን የምትበልጥ ይመስላል?
አዲስ አበባ።
እሺ፣ ከአሜሪካና ከአዲስ አበባ ማን የሚበልጥ ይመስላል?
አሜሪካ።
እንዴት ገመትክ? እንዴት አወቅክ?
አዲስ አበባ ወደ ኋላ ስለሆነ ከአዲስ አበባ አለ፣ ከዛ ወደፊት አዲስ አበባ አለ፣ ከዛ አሜሪካ።
እንዴት እንዴት?
መጀመሪያ አዲስ አበባ አለ።
እሺ።
ከዛ አዲስ አበባ።
እሺ።
ከዛ አሜሪካ።
ከዛ አሜሪካ። እኔ ግን አንተ የለካው ቅደም ተከተላቸው ነው አይደለም?
አዎ።
ማን ይቀድማል ማን ይከተላል ነው። ልክ ነህ፣ በአንተ እይታ ልክ ነህ። እኔ የጠየቅኩህ ግን ከኢትዮጵያና ከአሜሪካ ማን ይበልጣል? ጎበዝ ጀግና።
ኢትዮጵያ።
ጎበዝ ጎበዝ፣ ግጭ ግጭ ግጭ፣ ጎበዝ። አንተ ጀግና ነህ፣ በጣም በጣም ጀግና ነህ። እኔ ምልክ ሌላው አንድ ሰው አቀናጀ አቀናጀ አቀናጅቶ አረሰ ቢባል ምን አደረገ ማለት ነው?
አቀናጅቶ አረሰ ማለት ቀንበሩ
እ? ንገረኝ ጎበዝ።
ቀንበሩ ምናምን ሰርቶ፣ ቀንበር ሞፈር ቀንበሩን ሰርቶ
አዎ።
እንትን አቀናጅቶ አረሰ።
አቀናጅቶ።
አዎ፣ ሞፈር ቀንበሩን ሰርቶ አቀናጀና ሰራ፣ አረሰ።
አዎ። ጎበዝ። እሺ፣ ሌላ አንድ እናት እናትህ ወልዳ ተኝታ ከውጭ የሚመጣ ሰው ቤተ ዘመድ ምን እያለ ነው ወደ ቤት የሚገባው? ምንድን ነው የሚባለው?
እንኳን ማርያም ማረሽ።
እንኳን ማርያም
ማረሽ።
ማረሽ ነው ማረችሽ ነው? እንኳን ማርያም ማረ እ
ማረሽ።
እንኳን ማርያም እንኳን ማርያም ማረችሽ።
ማረችሽ።
እሺ፣ እናት ስትወልድ ለእናት የሚዘጋጅላት፣ ለወለደች እናት የሚዘጋጅላት ምን ምንድን ነው?
ለነፍሰ ጡር።
ለወለደች ለመጫት።
ገንፎ።
ገንፎ።
እኔ የማውቀው ገንፎ ብቻ ነው።
ገንፎ ብቻ ነው። ጎበዝ። አንተ አብረህ ገንፎ በልተህ ታውቃለህ?
አዎ።
ከእናትህ ጋር እናትህ ወልዳ?
አዎ።
ገንፎ ለመብላት ቤት ውለህ ታውቃለህ? ከእናትህ ጋር እ? ጎበዝ ልጅ። እሺ፣ አሁን ሀገር ልጠይቅህ ነው። ሀገር ጎንደር የሚባለው ሀገር የት ነው?
ጎንደር?
እ።
እኔ አላውቅም።
አይተኸው አታውቅም፣ ግን ሰምተህ ታውቃለህ? ስለ ጎንደር ሰምተህ አታውቅም?
አዎ።
እ?
አዎ።
እሺ፣ መቀሌ የሚባለውን ሰምተህ ታውቃለህ?
መቀሌ?
እ። እ።
ኧረ እኔ ሰምቼም አላውቅም።
መቀሌ ሰምተህ አታውቅም። አርባ ምንጭስ?
እ?
አርባ ምንጭ።
አርባ ምንጭ፣ አርባ ምንጭ።
እ።
እሱንም ሰምቼ አላውቅም እኔ።
አርባ ምንጭ እ?
እኔ አላውቅም።
ድሬዳዋስ?
እ?
ድሬዳዋ።
ድሬዳዋ።
እ።
እኔ ሀገሩን አላወቅኩት እሱ ነው።
ሀገሩን አላወቅኸው። አፋር ሰመራ።
አፋር?
እ፣ ሰመራ።
አይቼው አውቃለሁ።
በቴሌቪዥን?
አዎ።
እ?
አዎ።
አፋርን አይተሃል?
አዎ።
በጣም ጎበዝ፣ በጣም ጎበዝ። ሀረርንስ?
ሀረር?
አ።
No። ሀረር እንትን ይቺ መሻገሪያ።
እ?
መሻገሪያ እንደዚህ ሀረር።
መሻገሪያ?
አስፋልት አለው።
መሻገሪያ አይተሃታል?
አዎ።
እ?
አዎ፣ ሀረር።
ሀረር።
አዎ።
ጎበዝ ጎበዝ። ሌላ አንድ ጅብ አይተህ ታውቃለህ?
እ?
ጅብ አይተህ ታውቃለህ?
ጅብ?
እ።
አዎ።
የት አየኸው?
እዛኛ ሰፈር አለ።
አለ?
አዎ።
ሰምተህ ነው አይተህ?
አይቼ ማታ ማታ።
ማታ ማታ?
አዎ።
አየኸው?
አዎ።
እና ምን ተሰማህ?
ፍርሃት።
ፍርሃት?
አዎ።
ወንድ አይደለህ እንዴ? እ?
እንትን የሳሪያ ጅብ።
እ?
አያስፈራም እንዴ? የሳሪያ ጅብ እኮ ይባላል።
ይባላል።
እና ታዲያ።
እ? እሺ፣ ጎበዝ እኮ ነህ አንተ ልጅ፣ በጣም ጎበዝ። አንድ ሰው ከቤቱና ከፍየልና በግ የሚያድርበት ምን ተብሎ ይጠራል?
የሚያድሩበት?
እ።
በረት።
በረት። እሺ፣ ከብት ላምና በሬ ጥጃ የሚያድርበት?
ይኸው በረት ነው።
ያው በረት ነው። እሺ፣ ጋጣ ውስጥ ጋጣ የሚባለው ምንድን ነው?
ጋጣ?
እ።
ሳር ወይም ገለባ።
እ?
ሳር ወይም ገለባ ይመስለኛል።
ጋጣ?
ጋጣ።
አዎ። ፍየሎች ቢኖርህ ምን ውስጥ ነው የምታስቀምጣቸው? በጎችና ፍየሎች
ቢኖሩኝ?
እ። ፍየሎችን የት ነው የምታሳድራቸው? እሺ፣ ለማንኛውም ፍየልና በግ የሚያድርበት ጋጣ ይባላል። ላሞች እና በሬዎች የሚያድሩበት በረት ይባላል። እሺ እ? እሺ፣ ብዙ ስራ የሚሰራው ወንድ ነው ሴት ኢትዮጵያ ውስጥ?
ኢትዮጵያ ውስጥ?
እ።
ወንድ።
ወንድ ነው? በእውነት?
አዎ።
እሺ።
እንትን ምናምን ይሰራል።
እ?
ጫት ነጋዴ፣ የብረታ ብረት ስራ ምናምን ይሰራል።
ምናምን ይሰራል።
አዎ።
ሴቶቹስ?
ሴቶቹ የእንትን ምግብ ምናምን ይሰራሉ።
ምግብ ምናምን ይሰራሉ። ለአንተ በጣም የሚጣፍጥህ ምግብ ምንድን ነው?
ፓስታ።
ፓስታ። ፓስታ እኮ የፈረንጅ ምግብ ነው። እ? ፓስታ የፈረንጅ ምግብ ነው። ከሀበሻ ምግብ ሌላ ምን ይጣፍጣል?
ከሀበሻ?
እ።
እኔ መኮረኒ ይመስለኛል።
ተው እንጂ። አንተ ልጅ በጣም ጎበዝ ነህ። ፋሲካ ምን ወር ነው የሚውለው?
ፋሲካ? ሚያዝያ።
ሚያዝያ። መጋቢትም እኮ ሊውል ይችላል አይደል?
አዎ።
እ?
አዎ።
ሳይታወቅም
እ?
ሳያስቡት ይሆናል።
ሳያስቡት። በጣም የሚገርም ነው። አክፋይ ማለት ምን ማለት ነው?
አክፋይ?
እ?
እሱን አላውቅም።
አክፋይ እ? ዲያቆን ማለት ምን ማለት ነው?
ዲያቆን
እ?
ቀዳሽም ነው።
ቀዳሽም ነው። እሺ፣ ቄስስ?
ቄስ
እ?
አስተማሪ ምናምን።
አስተማሪ። ጳጳስስ?
ጳጳስን አላውቅም።
አታውቅም። እሺ፣ ሼክስ? ሼኪ?
እ?
ሼኪ እ? አታውቅም?
አዎ።
እሺ፣ የሙስሊም ትልልቅ አባቶች ምን ይባላሉ? እሺ፣ ሌላ ጥያቄ እሄዳለሁ። ሌላ ጥያቄ እሄዳለሁ። ቅድም ሀገር ጠይቄ አላውቅም ብለኛል። ሀመሮችን ታውቃቸዋለህ?
ሀመሮች?
ሀመር።
አላውቃቸውም።
አንተ አታውቃቸውም? እሺ፣ ቆይ ጠብቀኝ።